አወቀች ሲባል የአባቷን መጽሐፍ አጠበች አሉ። ያው ይቅርታ ተረቱን ከተሳሳቱኝ። እንግዲህ የተንቢ በዚህ ሳምንት የምታደርገውን ድርጊቶች ሁላችንም አይተናል። ሁላችንም በጣም አስቆጥታናለች። በተለይ ደግሞ የፈኪሀ ጉዳይ እኔ እስካሁን ውስጤን በጣም እንዳመመኝ ነው። ምንድነው ከዚህ ላይ እኔ የምነግራችሁ ወደንም ጠላንም ይህ ከየተንቢ ቤት ሁላችንም ሄደን መኮመት አለብን ማለት ነው። በቃ ፈኪሀን ምንም ምንም ቢሆን ይቅርታ መጠየቅ አለባት። ያኔ ካለ ስሟ እንደዚህ ስሟን ማጥፋት በጣም ነው የከበደኝ። እኔ እሷ የሀገሮቿን ልጆች እንደፈለገች ብታደርጓቸው ያው መጀመሪያውን እሷ ናት ዩቱብ ከፍታ idea የሰጠቻቸው አይደለ? ግን ከቡታጅራ ዘላ ወደ አዲስ አበባ በመምጣቷና እንደገና ደግሞ አንድ ቀን በማታውቃት ፈኪ እንደዚህ ስሟን በማርከሷ እስካሁን ውስጤን እኔ በጣም በጣም እያመመኝ ነው ማለት ነው። ያኔ ወታም ወይም ህዳ ይቅርታ መጠየቅ አለባት። በፈኪ ማለት የተንቢ በፈኪ የተንቢ ፈኪ መሳደብ የለባትም። አዎ ተሳስታለች። እንደ ተሳሳተች ደግሞ እንደዚህ አለባብሳ ዝም ማለት የለባትም። በቃ ይቅርታ ትጠይቃት፣ ይቅርታ ትጠይቃት። እኔ ውስጤን እስካሁን በጣም እያመመኝ ነው። ለምን እኔ ሌላ ስድብ ቢሰድቡኝ እኔ ችግር የለብኝም፣ ግን ካለ ስም ያኔ እንደ ሰው ሲሰድበኝ ሌባ ምናምን ነገር በአደባባይ በጣም ከባድ ነው ማለት በጣም እኔ ለፈኪ በጣም አዝኛለሁ። ያው ትዕግስቱን ይስጣት ነው ምን ሌላ ነገር ያው ምንም አልላትም። ፈጣሪ እንግዲህ ያው ትዕግስቱን እስካሁንም ያው ትዕግስቱን ሰጥቷታል። ግን ቢሆንም እኔ ብቻ አላውቅም ማለት ነው። ይቅርታ ስጠይቃት ትጠይቃት፣ በእሷ አፍ በየተንቢ አፍ ፈኪሀ የምትሰደብ ልጅ አይደለችም። በቃ ከ social media እናጥፋት፣ እሷ ተውኝ ልስራበት እያለች እኔ እንጃ ባሽሙር ሁላ የምትናገረው ነገር መች ገባኝና ምን ነክቷት ነው? ይህን ሳምንት ግን ምን ሆና ነው? ባለፈው እኮ እኛ ታማ ማለት ነው ሐኪም ቤት ህዳ ምንድነው የሰጧት? ይሄ ወጌሻ ነው ምናምን ነገር ነው መሰለኝ ልጅ። እኔ ብቻ ያው በበሽታ አልቀልድም። እውነቷን ከሆነ ያው አላህ ያሽራት። ግን እሷ በጣም እያመመኝ ነው፣ በጣም ጭንቅ ጭንቅ እያለኝ ነው። በተለይ ሐኪም ቤት ደርሼ ከመጣሁ በኋላ በጣም ለፍልፊ ለፍልፊ እያለኝ ነው ስላለች ብቻ ከዚያ ደርሳ ከመጣች ያው ትክክለኛ አትመስለኝም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሙባረክ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ይቅርታ ማለት ነው ያው የተንቢ ስላናደደችኝ ሰላምታ አላቀረብኩም ማለት ነው። ይቅርታ ብያቸዋለሁኝ። እና ዛሬ እንግዲህ ያው በየተንቢ ነው የመጣሁኝ። የተንቢ ሁላችንም ዝም ማለት የለብንም። አንዲት ሙስሊም እህታችን ካለ ስም ስም ተሰጥቷት ገና ህፃኗ ልጅ ፈኪሀ ሾው ማለት ነው እንደዚህ ስላዋረደቻት እንዴት ነው ዝም የምትላት? ምን ትልልቅ ዩቱበሮች የሉ? እነ ቶፊቅ የት ሄዱ? ሌሎች የት ሄዱ? ብዙ ብዙ ዩቱበሮች አሉ ማለት ነው። አረነ ስማቸውን ጠቅሼም አልዘልቀውም። አሁን ያው ችኮላ ስለሆነ ስማቸውን አውቃቸዋለሁ በሙሉ ዩቱበሮችን፣ ግን ቢሆንም አሁን ተሎ ላይ መጣልኝ ይችላል። እና እነሱ እንዴት ዝም አሏት? ለምን በአደባባይ እሷ ወታ እንዳዋረደቻት ለምን ነው እሷ ወታ ስሟን ጠርታ ለምን ይቅርታ ወይም አዲስ አበባ እሷ በቃ ለጥሩ ለእንትን ነገር ነው የምትሄድ እንዴ? ለምን ነው ሂዳ ከቤቷ ድረስ ከጉልበቷ ተደፍታ ይቅርታ ማትላት? አንድ ሰው በአደባባይ ስማችን እንደዚህ ማንሳት በጣም በጣም ከባድ ነው። ለምን ይቺ ልጅ አሁን ዝም ከተባለች ነገም ደግሞ ያው ሌላ ነገር ታመጣለች። እያየን ይሄ ሳምንት ዛሬ በአንዱ ትገባለች፣ ነገ በአንዱ ትመጣለች። ከዚያ ነገ በኋላ ብትመጣች ግን እኔ ትክክለኛ አይደለሁም ብላ ተናግራለች። እኔ ምን እንደሆንኩኝ አላውቅም፣ በቃ ሌሊት ያቀባዥረኛል፣ ለፍልፊ ለፍልፊ ነው የሚለኝ ብላለች። ያው እንግዲህ ካመማትም ያው ፈጣሪ ያሽራት፣ ግን ቢሆንም ከኛ ህመም አይበልጥም፣ ከኛ ህመም አይበልጥም። የተንቢ ቪዲዮ የዛሬ 4 ዓመት 5 ዓመት የተለቀቀውን ብናመጣው ያው ሰው እያወጣባት ነው፣ በጣም ብዙ ሰው እያወጣባት ነው ጉዷን። እና ያኔ የራሷን ጉድ አስቀንቆ ግርም የሚሉኝ አንዳንድ ሰዎች የራሳቸውን ነውር ይደብቁና የሰውን ነውር ለማውጣት የሚሯሯጡ እንዴ! እያንዳንድሽ እኮ ብዙ ብዙ ነገር አለብሽ። መጀመሪያ እኔ ማን ነኝ በይ ማለት ነው የተንቢ መጀመሪያ እኔ ማን ነኝ? ምንድነው ስሰራ የነበረ? ምንድነው ሳስተላልፍ የነበረ? ገና ሰው ይከተለኛል። በቴሌግራም message እየተላከልኝ በቃ ሞባይሌ ሞላ በ message ውሸት። ለአንቺ ደግሞ ማን ነው የሚልክልሽ? ኧረ ወደዛ ስራን ባላጡ እኛ ባለ ስራ እኔ መዳም ቅመም ከአንቺ ቤት መጥተው አፋችን ከፍተን ብንቀመጥ ሁላችን ባለ ስራ ነን። እሺ እና ስለዚህ ይቺ ልጅ የፈኪሀይን ወተሽ ይቅርታ መጠየቅ አለብሽ። እናንተም ደግሞ ትልልቅ YouTuber ኦች የሆናቸው እንጊዜ ሌላ ሰው ቢሆን ማለት ነው፣ ሌላ YouTuber ቢሆን ወታችሁ ትናገሩ ነበር። ግን ፈኪያ ያው ታዋቂ ናት፣ አልሐምዱሊላ ይበቃታል። በጣም ታዋቂ ናት ማለት ነው። እያንዳንዳችሁ የምትሸቀሉ በፈኪ ፎቶ ነው አይደለም? ስለዚህ ሁላችሁ ዝም እያላችሁ እኔ እኮ የገረመኝ ሌላ ቢሆንን ጊዜ እንደዚህ ብሎ ይናገሯት ነበር። ያው እነሱም እየነገሯት ነው። በዚህ ሳምንት በአሽሙር ያው ሙልጭ አድርገው እየነገሯት ነው። አቦ ይመቻችሁ ማለት ነው። እና ጎበዞች እነ ራዱዬ እነ ትሁን ትሁን ወላ ትሁት እነሱ ብቻ በጣም ብዙ ብዙ በዚህ ሳምንት ብቻ ያው የሚካሄደው ነገር የኛ ሁላችን ተመችቶናል። ግን ይገባታል ይገባታል። አሁን እኮ ይህን ሳምንት የቡታጅራን እንዳለ ራሷ YouTube ከፍታ ሰጠቻቸው፣ ራሷ idea ሰጠቻቸው። መልሳ ደግሞ እነዚህ የቡታጅራ YouTuber ኦች ነው በነገራችን ላይ አደንቃቸዋለሁ። በጣም ጎበዞች ናቸው። ለስራ ያላቸው እጥረት ምንም ምንም ሰሩን አይመለከተኝም። ምንም የሚመለከተኝ ነገር የለም። ግን ቢሆንም በጣም አደንቃቸዋለሁ። ከወንድ እስከ ሴት በጣም ነው የማደንቃቸው። እና እንደዚህ አድርጋ ስታበቃ አሁን መልሳ እኔ ከሌ ዘመድ አይደለም፣ ያንም ዘመድም አይደለም፣ እንደዚህ አይደለም፣ እከሌ ልጅ አላት እንዴ፣ አንቺ ምን አገባሽ? ደግሞ ዛሬ ደግሞ ባሌን ፈትቼዋለሁኝ፣ እኔ ባል የለኝም፣ ፈጣሪ ያሳይላችሁ ፈታይ ስትል ነበር። በዚህ ምላስሽ ማነው የሚያስቀምጥሽ? እናት አለምዬ ባሁን በሞላበት ሴት ያንቺን ምላስ ማንም ማንም ችሎ አይቀመጥም። እና ያው ስትፈርጂ ሁሌ ይፈረድብሻል። አየሽ ባልሽም እኮ እየፈታሽ ማለት ነው። እኔ እንኳን ፈታሽ እያልኩ አይደለም፣ ይቅርታ አድርጉልኝ፣ እኔም ሴት ነኝና ያው የሚሆነው ነገር አይታወቅም ብዬ ነው። እና ስለዚህ ያው በእሷ ናት እኮ የተናገረች፣ ግን ያው አንዳንዴ ስትፈርዱ ይፈረድባቸዋል የሚባል አማርኛ አለና ለዚያ ነው ብዙ ጊዜ ይህን ነገር የምጠቀመው። እና የተንቢ አንደኛ አንቺ የሰውን ሚስጥር መዘርገፍ ትወጃለሽ። ሁለተኛ በቃ በሰው ታሾፊያለሽ፣ አንቺ ታዋቂ ነው ብለሽ እና ባልሽ እንዲሁም ጥሩ ነው መፍታቱ፣ እንዲሁም እስካሁን ማቆየቱም እንደኔ እንደኔ ጥሩ ነው ብያለሁኝ። እና ዝም ብለሽ እንደዚህ ከምትይ ወደ ፈጣሪሽ መለስ ብለሽ ጸሎትሽን እያደረግሽ እየበላሽ እየጠጣሽ እየነገድሽ ፈጣሪ ይመስገን በይ። ትልቅ YouTuber ነሽ፣ በጣም ታዋቂ ነሽ። ግን ቢሆንም በቃ ወደ ራስሽ ተመለሽ። በቃ እኛ ትልልቆች ነን አይደለም፣ እኛ ህፃን ልጅ አይደለም። ከ18 ዓመት በላይ የሆነን እኛ ለእኛ በታች ለሚመጡት እኛ ብዙ ትምህርት የምናስተምር፣ የሚሳሳቱትን መመለስ፣ ይሄ ነገር ጥሩ አይደለም ምናምን። አንቺ ነሽ ቁጭ ብለሽ በቃ ይሄን ምግብሽን ትበያለሽ። በቃ ምንም ነገር የሚቀሰቅስሽ የለ፣ የሚያዝሽ የለ፣ ምን የለ። የመዳም የአረብ ሀገር ያሉትን ሰዎች ያው ታጨልል ያለሽ ማለት ነው። ያው እኔ በነገራችን ላይ አልናደድም፣ ግን አንዳንዴ ዝም ብዬ ሳስባት ግርም ትለኛለች። ምን አይነት ፍጡር ናት? እና ያው የተናገርሽው ነገር ከሌብነት ቀጥሎ ደግሞ ያን አጸያፊ አጸያፊ ንግግርሽ እስካሁን እስካሁን እንዳመመኝ ነው። ለማንኛውም ያው ቤተሰቦች የሙቤን ቤተሰብ የሙቤን ቤት ያው subscribe ም like ም እያደረጋችሁ አበረታቱት እላችኋለሁ። ያው እንግዲህ እሱ አንድ ቀን እንደሚመጣ ሁላችንም ባለሙሉ ተስፋ ነን። እወዳችኋለሁ። ግን አሁንም ነገም ዛሬም የተንቢ ፈኪሀን ወታ ይቅርታ ካልጠየቀቻት መቼም መቼም አንፋታትም። እስካሁን ሆዳችን እንዳመመን ነው። በቃ ይቺ ልጅ ካለ ስራ ተሰድባለች፣ በጣም ብዙ ነገር ተብላለች። እኛም አንፋታሽም። እናወዳችኋለሁ። ነገ በቀጣይ እስከምንገናኝ bye bye።